በናዝሬቱ ጌታ በኢየሱስ እጢውን አውጣው። በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ እጢውን ነቅለህ አውጣው። በናዝሬቱ ጌታ በኢየሱስ ክርስቶስ። ፈጠን፣ ቶሎ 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 ትፋው፣ አሁን ትፋው፣ ትፋውንም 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 አውጣው ጥዩን፣ አውጣው ጥዩን። ናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም አውጣው። በናዝሬቱ ጌታ በኢየሱስ ክርስቶስ ሳብ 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 ትፋው፣ አሁን ትፋው። እሰይ። በል ከላዩ ላይ መርገም፣ 3 ዓመት እስራት እየጮክ ከላዩ ላይ ወደ ጥልቅ ግባ። በጌታ በኢየሱስ የዘር መርገም ፈጠን በል፣ በል ጩኽና ውጣ። ሂድ ፈጠን። ድገም፣ አሁንም ድገም፣ አሁን በኃይል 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 በኃይል። እጢ የለበትም። እጢውን ነቅለህ ውጣ። ድገም፣ አሁንም ድገም። በጌታ በኢየሱስ ክርስቶስ ስም ድገም፣ አሁንም የመጨረሻ ድገም፣ አሁንም።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
አንድ ነገር እላለሁኝ። የምለው ምንድን ነው? ዛሬ እኔ ተረኛ ስለሆንኩኝ የጌታ ስም የተባረከ ይሁን። ሁሌ ቀና ነበር። ልክ እንደናንተ ቁጭ ብዬ የተፈወሱት መጥተው ሲመሰክሩ ቀና ነበረ። ዛሬ ግን thanks to God እኔ ተረኛ ሆንኩኝ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ሰው ነቢይ ኤርሚያስን እስቲ ጌታ ይባርክህ በሉት። ጌታ ይባርክህ በሉት። ይሄ እዚህ ጋር ፊት ለፊት ላይ የምታዩት የኔ ነው፣ የኔ ውጤት ነው። እዚህ ጋር ተለጥፎ የምታዩት እድሜ ልኬን ስሰቃይበት ስጨነቅበት ለ13 ዓመት ሙሉ ከኔ ጋር አብሮ ያደገ፣ ከኔ ጋር አብሮ የኖረ፣ ይሁንና ግን በደቂቃ ነው፣ በደቂቃ ጌታ ሲመጣ ሲነካ ሁሉ ነገር ያበቃል። የሚጠበቀው መጥቶ መንካት ብቻ በቃ። ስለዚህ ተነካሁኝ፣ ተፈወስኩ። የዛሬ ሳምንት እግዚአብሔር መጣ፣ ባረከኝ። Every ማንኛውም መንገዴ ሁሉ ነው የተከፈተው። በመጀመሪያ ስሞክረው ወይም ደግሞ ስወዳደር ምን አደረግኩኝ? እኔ የ MSc ተማሪ ነኝ። Defense ነበረብኝና ማክሰኞ ዕለት እዛ defense ላይ paper ሳቀርብ ብዙ ልጆች disqualify ተደርጎባቸዋል። ድጋሚ ስሩ፣ ድጋሚ ስሩ፣ ድጋሚ ስሩ፣ ድጋሚ ስሩ። እኔ ጋ ግን ሲመጣ የእግዚአብሔር ሰው የነቢይ ኤርሚያስ አምላክ ከኔ ቀድመህ ውጣ ብዬ ልክ defense ማድረግ ስጀምር very good በጣም ምርጥ paper ተብዬ አልፌያለሁኝ። በጣም በሚገርም መልኩ ማለት ነው። ከዛ በኋላ ይሄ የመጀመሪያውንና ሁለተኛው ላይ ደግሞ አሁን በሽታዬን check ማድረግ መቻል አለብኝ ብዬ ወሰንኩኝ።
በሽታው ምን ነበር?
በሽታዬ በጣም ሲያሰቃየኝ የነበረ፣ maybe እዚህ ውስጥ ዶክተሮች ካላችሁ ባስቸግራችሁ ደስ ይለኛል። ዶክተር ካለ፣ አንድ ዶክተር ካለ ወይም የጤና ባለሙያ ካለ ለእኔ ምስክርነት ብቻ ሳይሆን እዚህ ውስጥ ላሉት በሺ ለሚቆጠሩት ምዕመናን ምስክር ይሆናልና አንዴ ላስቸግር፣ ባለሙያ ካለ፣ የጤና ባለሙያ። ይሄኛው እዚህ ጋር የምታዩት ቤተዛታ Advanced Medical Laboratory፣ ይሄ የቀድሞ ውጤት ነው። የአሁኑ ውጤት ደግሞ አርሾ Medical Laboratory ደግሞ ተመርምሬ ያገኘሁት ውጤት ነው። ይህንን እኔ ሳልሆን የጤና ባለሙያ ታብራራላችሁ።
ምርመራ ነው ይሄ ምርመራ እና የመጀመሪያው ውጤቱ 0.02 ይላል። Normal value መሆን ያለበት በሱ ዘንድ ከ 0.3 እስከ 5.6 ነው። አሁን ግን በሚቀጥለው ከጸሎት በኋላ ማለት ነው ተፈውሶ ያለው ውጤት ከ11.58 እስከ 14.49 ነው። ይሄ የመጀመሪያው ውጤት ይመስለኛል። በጣም የተሻለ ውጤት ነው።
በሽታው ምን ነበረ?
ይሄ የሆርሞን test ኦች ነው። ሆርሞን goiter ላይ ታይሮይድ ሆርሞን ነው፣ thyroid gland ነው እና የማነስም የመብዛትም ችግሮች ሲኖር ሕክምናው ክትትል አለው። ይሄ ምርመራ T3፣ T4፣ TSH ይባላሉ። ለእነዚህ የሚሰጥ ምርመራ እና ያ ምርመራ ነው። አሁን ወደ normal value ገብቷል የእሱ ውጤት።
ስለዚህ ከዚህ በፊት እኔ አንድ ነገር አይ ነበረ። የማየው ምንድነው? በራእይ ያየሁት የእግዚአብሔር ሰው ነቢይ ኤርሚያስን በራእይ ያየሁት ከዚህ ሀገር ለትምህርት ውጣ ሲል በህልሜ ያየውኝ፣ በህልሜ ነው ያየሁት። ከዚህ ሀገር ለትምህርት ውጣ ይለዋል። አሁንም እንዴ ጌታ ሆይ ህዝቤን ምን አድርጌ ነው እኔ ከዚህ ለትምህርት መሄደው ብሎ ሲል እንዴ አልኩኝ። ትምህርት ማለት እንግዲህ ሲሰጥ ሁላችንም እንወዳለን። የትምህርት እድል scholarship ሲሰጠን እንደዛ ሲባል አሁንም እንዴ የእግዚአብሔር ሰው አትሄድም እንዴ ብዬ ስል no እኔ ህዝቤን ትቼ ከዚህ ከኢትዮጵያ አልወጣም ብሎ ሲል እኔም ተነስቼ በዛን ሰዓት ላይ አሜን ብዬ ስል ለካ በህልሜ ነው። እና የእግዚአብሔር ሰው እኛን እንደሚወደን እንዲሁ የተረዳሁበት ሂደትን ያየሁበት ሁኔታ አለ። ስለዚህ ለእኔ ያደረገው እግዚአብሔር በጣም የተመሰገነ ይሁን።
ሆስፒታል የመጨረሻውን result ለማግኘት ስትሄድ እስኪ ከዶክተሮቹ ጋር ያለ የነበረህ ግንኙነት ምንድን ነበር?
ውጤቱን ለመውሰድ ገና ከመሄዴ በፊት ዶክተር እኔ የእግዚአብሔር ሰው ነቢይ ኤርሚያስ ጸልዮልኛል፣ ስለዚህ ከበሽታ ተፈውሻለሁ፣ ድኛለሁ እና ለምስክርነት የሆነኝ ዘንድ ብቻ ያንተን ማስረጃ ስጠኝ አልኩት። ዶክተሩም በጣም እግዚአብሔር የባረከው ነው። ዶክተር ሰለሞን አድማሱ ቤተዛታ ሆስፒታል በጣም ጥሩ ዶክተር። እግዚአብሔር እንደሚፈውስህ አውቃለሁ፣ እግዚአብሔር እንደሚያድንህ አውቃለሁ። እኔ ደግሞ ለጎይተሩ ብቻ ሳይሆን ምርመራን ማዝልህ ለጠቅላላ ሰውነትህ ምርመራን አዛለሁ አለ። ምክንያት
ከዚህ በፊት ይከታተል የነበረው እሱ ነው።
አዎ፣ ከዚህ በፊትም ሲከታተለኝ የነበረ ዶክተር ስለሆነ ሙሉ ምርመራ ወደ 16 አይነት ምርመራ ነው የተደረገልኝ። 16 አይነት ምርመራ ይኸውና maybe ላይታይ ይችላል። 16ቱም አይነት ምርመራ ተመርምሮ እንዴ አንተ ልጅ ምንም የለብህም፣ ምንም አይነት በሽታ የለብህም፣ ከበሽታ ነፃ ነክ፣ ስለዚህ ሄደህ መመስከር ትችላለህ። እንደ ተጨማሪም ከአንድ ወር በኋላ መተህም check ማድረግ መብትህ ነው። አሁን ግን በጣም ንጹህና ነፃ ወጥተሃል፣ ተፈውሰሃል ብሎኝ እሺ ብዬ thank you doctor ብዬ ይዤ ስወጣ የነብይ ኤርሚያስ አምላክ የእግዚአብሔር ሰው የነብይ ኤርሚያስ አምላክ ስምህ ይባረክ አልኩኝና ወጣሁኝ። ስለዚህ በዛን ሰዓት ላይ ውስጥ የነበረው power፣ ውስጥ የነበረው ኃይል፣ ተዘግቶ የነበረ በር በዚህ ሰዓት ከዛን የዛሬ ሳምንት ጀምሮ ሁሉ ነገር እንደተከፈተ፣ ሁሉ ነገር ክፍት እንደሆነ በኔም በቤተሰቦቼም በሁሉ ነገር አመንኩኝ። እኔ ስሰቃይ ቤተሰቦቼ በጣም ሲሰቃዩ ነበረ ከኔ ጋር እጅግ በጣም። እኔ ሳለቅስ ይሄ ብላቴና አብሮ ያለቅስ ነበረ። እውነት ነው የምላችሁ፣ አብሮ ያለቅስ ነበረ። በቃ ከኔ ጋር ሆኖ በጣም መወዳቸው፣ በጣም መወደውና በጣም የማከብረው ወንድም አለኝ መቴ፣ በጣም የምወዳት ኤልሳቤት አለች። እጅግ በጣም ከኔ ጋር አብረው ሲያለቅሱ፣ ከኔ ጋር አብረው ሲጨነቁ፣ ውጭ ወጥተህ መታከም አለብህ፣ በቃ እንደዚህ እንደዚህ ብዙ ቦታ ሄድ እንደዚህ ያደረግን እያሉ ሲጨነቁ የነበረ፣ ግን ጌታ ሲመጣ እግዚአብሔር ሲደርስ አንድ ቃል ብቻ በቂ ነው። አንድ ቃል ብቻ በቂ ነው። ስለዚህ ለኛ የተሰጠን የእግዚአብሔር ሰው ነቢይ ኤርሚያስ ሁላችንንም ለሁላችንም የተሰጠ ስለሆነ ቀን ግን እስኪደርስ እንጠብቅ። በቃ ያቺ ቀን ስትመጣ እንደምንድን እንደምንፈወስ በሙሉ በእርግጠኝነት እኔ ነግራችኋለሁ፣ እንድናለን፣ ትድናላችሁ። ስለዚህ የእግዚአብሔር ስም የተባረከ ይሁን። በጣም ደስ የሚል ነገር ዜና ነው ይዤ የመጣሁት። እግዚአብሔር ስም ይባረክ። አንተን ጠርቶ ማናፈረ፣ ተማምኖብህ ከስረ፣ የተዘጋውን ታለ፣ የታሰረውን ታለ፣ የሞተውን አስነሳለ፣ የሞተውን አስነሳለ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። ከአቅሜ በላይ ስለሆነ ነው። ከምችለው በላይ የትኛውም ዶክተር ያልቻለው እግዚአብሔር ስለቻለ ብቻ ነው። ስልጣን የማንም አይደለም፣ የክርስቶስ ነው። የክርስቶስ ነው። የክርስቶስ ነው። አሁንም ስለዚህ እግዚአብሔር ስሙ ይባረክ። ባለቤት የምትለው ነገር ካለ ትጨምር።
እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ይሄንን ቀን ማየት ለኛ ትልቅ ነገር ነው። ማለት ቀላል ሊመስል ይችላል፣ ግን ቀላል አይደለም ነበረ በሰዓቱ ያለው ነገር ማለት ነውና ለኛ የደረሰ እግዚአብሔር ለሁላችሁም ይድረስላችሁ ነው የምለው። እግዚአብሔር ይባርካችሁ። አመሰግናለሁ።
ክብር ለእግዚአብሔር ይሁን። እስኪ ሁላችንም ቆመን ለእግዚአብሔር ክብር። ይሄ የሰራው እግዚአብሔር፣ ሃሌሉያ።
በናዝሬቱ ጌታ በኢየሱስ እጢውን አውጣው። በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ እጢውን ነቅለህ አውጣው። በናዝሬቱ ጌታ በኢየሱስ ክርስቶስ ፈጠን፣ ቶሎ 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 ትፋው፣ አሁን ትፋው፣ ትፋውንም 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 አውጣው ጥዩን፣ አውጣው ጥዩን። ናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም አውጣው። በናዝሬቱ ጌታ በኢየሱስ ክርስቶስ ሳብ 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 ትፋው፣ አሁን ትፋው። እሰይ። በል ከላዩ ላይ መርገም፣ 3 ዓመት እስራት እየጮክ ከላዩ ላይ ወደ ጥልቅ ግባ። በጌታ በኢየሱስ የዘር መርገም ፈጠን በል፣ በል ጩኽና ውጣ። ሂድ፣ ፈጠን፣ ድገም፣ አሁንም ድገም፣ አሁን በኃይል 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 በኃይል። እጢ የለበትም። እጢውን ነቅለህ ውጣ። ድገም፣ አሁንም ድገም። በጌታ በኢየሱስ ክርስቶስ ስም ድገም፣ አሁንም የመጨረሻ ድገም፣ አሁንም